ሌላኛው ርዕሰ ጉዳያችንን ደግሞ እንመልከት። የቫሌንሺያን ቡድን እናንሳ። በስፔን እግር ኳስ ታሪክ በታሪክ አራተኛው ትልቁ ቡድን ነው። ነገር ግን በዚህ የውድድር ዓመት ጥሩ form ላይ አይደለም የሚገኙት። ይህንን ጉዳይ እንመልከተው። ብዙ ትላልቅ ተጫዋቾችን ያሳየን ክለብ ደግሞ ብዙ ዋንጫዎችን ያሸነፈ ክለብ ነው። አሁን ያለበት ደረጃ ይመጥነዋል ማለት አይቻልም። እንመልከተው ይህን ጉዳይ።
አዎ ልክ ነው። ቫሌንሲያ በጣም በሚያሳስብ ሁኔታ ላይ ነው ያለው። አሁን ሩበን ባራሃ በቀደም ከሜስታያ፣ ባራሃ የቫሌንሲያ ጀግና ነው። የቫሌንሲያ የ modern ቫሌንሲያ ጀግና ነው። ከሚሊኒየሙ በኋላ እስከ አትሌቲኮ ማድሪድ እስኪመጣ ድረስ ከሪያል ማድሪድና ባርሰሎና ቀጥሎ ስኬታማው ቡድን የነበረው ቡድን የዛ አባል የነበረ ነው። Legend ነው። በሄክቶር ኩፐርም ደግሞ በኋላ በራፋኤል ቤኒቴዝም ስር ሁለት ቻምፒየንስ ሊግ ፍጻሜ ሲደርሱ አልተሳካላቸውም። የኩፐር እርግማን አለባቸው ይባላሉ። የፍጻሜ ጨዋታ ላይ ከደረሱ በኋላ በአሰልጣኝነታቸው ሁሉ ይሄ ይከተላቸዋል። ጥቂት የፍጻሜ ጨዋታዎችን ያሸነፉት። እኔ ቫሌንሲያ ማየት ስጀምር ሄክቶር ኩፐር ከአውሮፓ ምርጥ አሰልጣኞች አንደኛው ተደርገው ይቆጠሩ የነበረበት ጊዜ ነው። በኋላም እኮ ኢንተር ነው የወሰዳቸው። ከሮናልዶ ጋር ተጣሉ ምናምን። በዛ ምክንያት ብዙ የሮናልዶ አድናቂዎች በጥሩ ትውስታ ያስታውሷቸው፣ ግን አሪፍ አርጀንቲና አሰልጣኝ ነበሩ። ያ ቡድን እንደ ሮቤርቶ አያላ፣ ሳንቲያጎ ካኔሳሬስ ወይ ጋይስካ ሜንዲየታ የሆነ ጊዜ ዓለም ውዱ ተጫዋች ሆኖ ወደ ላትሲዮ የሄደ ተጫዋች አይነት ትልልቅ ተጫዋቾች የነበሩት ነው። ሁለት ጊዜ በተከታታይ ፍጻሜ ደርሶ አንዴ በሪያል ማድሪድ ሌላ ጊዜ በባየር ሙኒክ በመለያ ምት ነው የተሸነፈው መጀመሪያ። ከዛ ራፋ ቤኔቴዝ መጡና ይህንን ቡድን ሁለት ጊዜ የላሊጋ ሻምፒዮን አደረጉት፣ 2002 እና 2004። ደግሞ 2004 ላይ እነ ፋቢየን ባርቴዝ እና ዲዲየ ድሮግባ የነበሩትን ኦሊምፒክ ማርሴን አሸንፈው የዩኤፋ ካፕ አሁን ዩሮፓ ሊግ የሚባለውን ውድድርም አሸንፈዋል። አሁን 20 ዓመት ሆኖ 2024 ላይ አይደል ያለ ነው፣ ልናበቃ ነው ይህንን አመት፣ ግን 2004 ነበር አሸናፊ የነበረው። እና እኔ እነዚህም ቡድኖች በተለይ የቤኔቴዝን ቡድን በደንብ አስታውሳለሁ። አብይ ተክለማርያም እኔ በጣም ማደንቀው ጋዜጠኛ ነው እና በፊት ከመንሱር እና ከፍስሐ ጋር 97.1 ላይ ቶክ ፉትቦል የሚባል በጣም ምርጥ የ football ፕሮግራም ነበራቸው እና እዛ ላይ ብዙ ጊዜ የቫሌንሲያ ደጋፊ ነኝ ይል ነበር። So በዛ ጊዜ ምን ያህል ብዙ ሰዎች ኢትዮጵያ ውስጥ ያለ ሰው ሳይቀር curious እንደነበር ስለ ቫሌንሲያ የሚያሳይ ነው። የቫሌንሲያ ቡድን በተለይ የቤኒቴዝ ቡድን መጀመሪያ ሲመጡ ብዙ ጥርጣሬ ነበረ። እሳቸው ኃላፊነቱን ሲረከቡ ሉዊስ አራጎኔስ፣ ሃቪየር ኤሮዌታ ወይ ማኔ እነዚህ የታወቁ ስፔናውያን አንጋፋ አሰልጣኞች ነበሩ። እኚህኛው አሰልጣኝ ግን ቴነሪፌን ነው ከሴጉንዳ ዲቪዚዮን ወደ ፕሪሚየራ ሊጋ ይባል ነበር ወደ ላሊጋው ያሳደጉት። ለምን ይቀጠራሉ ተብሎ የተወሰነ ቅሬታ ነበር። ግን ሱቢራት የሚባሉት የወቅቱ የቫሌንሲያ የስፖርት ዳይሬክተር ግን እሳቸውን ቀጠሯቸው። አንደኛው ምክንያት ልክ ከዛ በፊት እንደነበሩት እንደ ክላውዲዮ ራኒሪ እና ሄክቶር ኩፐር ሁሉ የ detail አሰልጣኝ ናቸው በሚል ነው ያመጧቸው። መጀመሪያ ጥሩ አልነበሩ እና መጀመሪያ ይሄ እኔ አይስክሬም አልፈቅድም አሉ ተጫዋቾቹ እንደፈለጉ አይስክሬም ስለነበራቸው ይሄ የስፖርት እንትን አይደለም አሉ። በኋላ ደግሞ አይማር ነኩት። አይማር አይነካም። ከኔ ምን ጊዜም ታላላቅ ወይም favorite ተጫዋቾች አንደኛው ፓብሎ አይማር መጨረሻ አካባቢ በጉዳት እድለኛ ያልሆነ ወደ ቤኔፊካ ሄደ ምናምን። የሜሲም የልጅነት ምሳሌ አይማር ነው። ሪቨር ውስጥ ይጫወት ከነበረበት ጊዜ ጀምሮ ልዩ ተጫዋች ነው። 2002 የዓለም ዋንጫ በማርሴሎ ቢኤልሳ በኩል ራስ ምታት የነበረው ከእሱና ከሴባስቲያን ቬሮን አንዱን መምረጥ ስለነበረባቸው ከፊት ለነገሩ ተመሳሳይ ባቲስቱታንና ኤርናን ክሬስፖን አንዱን መምረጥ ነበረባቸው። ግን አይማር technician ነው። የቫሌንሲያ ቡድን ጎል የሚያስቆጥር ቡድን አልነበረም። ለምሳሌ 2002 የነበረው I think 51 ጎል መሰለኝ ያስቆጠረው ሻምፒዮን ሲሆን 51 ጎል በፕሪሚየር ሊግ ትንሹን ጎል አስቆጥሮ ሻምፒዮን የሆነ ቡድን 67 ጎል ያስቆጠረ ቡድን ነው። ብዙ ጎል የሚያስቆጥር ቡድን አልነበረም። ግን እዛ በጣም regimented የሆነ ቡድን ውስጥ የሆነች artistic ነገር ይዘራ የነበረው ፓብሎ አይማር ነበር። ብዙ ሰው የሚወደው ብዙ ብዙ ሰው የሚወደው አይነት ከነ አፍሮ ጸጉሩ አሁን የአርጀንቲና ብሔራዊ ቡድን የ coaching staff አባል ነው ፓብሎ አይማር። እና ከእሱ ጋር ደግሞ ተጣሉ ሲጀምሩ ማይነካ ሰው ነኩና ግን ቀስ እያለ አንድ በተለይ አንድ ቁልፍ ጨዋታ ነበረች ከውጤቱን የቀየሩባት። ሊባረሩ ነው ተብሎ December 15 ደርሶ ልክ የዛሬ 20 ዓመት ምናምን አካባቢ የዛሬ 22 ዓመት 2-0 እየተመሩ በኋላ ሁለተኛው አጋማሽ ላይ ሶስት ተጫዋች ለውጥ አደረገ። ቤኒቴዝ ብዙ risk የሚወስዱ አሰልጣኝ አይደሉም፣ ግን ሚስታን የሆነ ጊዜ ላሊጋ ከፍተኛ ጎል አስቆጣሪ ነበር። ሚስታ ስል ብዙ ሰው ያስታውሰዋል ብዬ አስባለሁ። ሳልቫ ባየስታን እና አድሪያን ኢሊዬ የሚባል ሮሜኒያዊ ተጫዋች ነበራቸው። እነዚህን አስገቡና ጨዋታውን ለወጡ። 3-2 አሸነፉ። መጨረሻ ላይ ባለድል ሆኑ። አሁን ቫሌንሲያን የሚያሰለጥነው ሩበን ባራሃ የዛ ቡድን ልብ ነበር። ከዳቪድ አልቤልዳ ጋር መሪ ነበር። አልቤልዳ ደግሞ ከኋላ ካርቦኒ ጣሊያናዊ ተከላካይ፣ ፔሌግሪኖ በኋላ ወደ ሊቨርፑል መጥቶ ተጫውቷል። ሮቤርቶ አያላ በወቅቱ ከአውሮፓ ምርጥ ተከላካዮች እንዳንዱ ይቆጠር ነበርና ዩኪች ተከላካዮች ነበሩ። ከፊት ቅድም ካነሳሁት አይማር በተጨማሪ ኪሊ ጎንዛሌስ ነበር እና ቪሴንቴ። ምን ይል ነበር መሰለሽ ፍስሐ? ባራሃ ካለ ማነው አብይ፣ ባራሃ ካለ አልቤልዳ አለ፣ ሩፌቴ ካለ ቪሴንቴ አለ ይል ነበር። በቀኝና በኩል ሩፌቴና ቪሴንቴ ነበሩ። ግን bench ኡም እንደ ሚጌል አንጌል አንጉሎ አይነት፣ ጆን ካሪው አይነት ተጫዋቾች ደግሞ የነበሩት ነው። እና ያንን ቫሌንሲያ በጣም በትውስታ፣ በጥሩ ትውስታ ነው ማስታውሰው። ምርጥ ቡድን፣ ደንበኛ ቡድን ነው የነበረው። እና ደግሞ rotation እሳቸውን የጀመሩት አልልም፣ ግን በ rotation ኣቸው እንግሊዝ ውስጥ ነው ዝነኛ የነበሩት። ግን ስፔን ውስጥ ብዙ ቢያስተቻቸውም ግን rotation ነበራቸው እና አንድ አሚኮ የሚባል የኮምፒውተር ፕሮግራም ነበራቸው የሚጠቀሙበት። ማንቸስተር ዩናይትድ ብቻ ነበር በወቅቱ አሚኮን ይጠቀም የነበረው እና እሳቸው ይጠቀሙ ነው። ያ ነው የራፋኤል ቤኒቴዝ idiosyncrasy የሚባል፣ በቃ ይሄ obsession data ምናምን ላይ። በኋላ እነ ጓርዲዮላ ሲመጡ፣ ኤሜሪ ሲመጡ ስለ detail ባላቸው ጭንቀት ተደነቁ አይደለም። ግን መጀመሪያ ይህንን በማድረግ ምናልባት ከስፔናውያን አሰልጣኞች የሚቀድሙት ራፋኤል ቤኒቴዝ ሳይሆኑ አይቀሩም። ስምንት ካሜራ ነበራቸው እና ስምንቱም ካሜራ image ወደ ላፕቶፓቸው የሚልኩ ማለት ነው። እያንዳንዱ ልምምድ በስምንት ካሜራ ይቀረጻል። እያንዳንዱ ጨዋታ በስምንት ካሜራ ይቀረጻል። የ broadcaster footage ጭራሽ አይጠቀሙም። በኋላ ግን ሁለት ላሊጋ አሸነፉ። የመጀመሪያው ላይ ከሱፐር ዴፖር ከሚባለው ከዴፖርቲቮ ላ ኮሩኛ ኑረዲን ናይቤት፣ ዲየጎ ትሪስታን፣ ቫሌሮን፣ ሌሎችም ዋልተር ፓንዲያኒ ምናምን ከነበሩበት፣ አልበርት ሉኬ እንደዚህ አይነት ተጫዋቾች ከነበሩት ዴፖርቲቮ በ7 ነጥብ ርቀው፣ ከጋላክቲኮ ሪያል ማድሪድ በ9 ነጥብ ርቀው፣ ከባርሴሎና በ11 ነጥብ ርቀው ነው ሻምፒዮን የነበሩት። 2003-4ም ላይ እንደዚሁ ከጋላክቲኮ ባርሰሎና ሮናልዲኞን ካስፈረመው፣ ክራይፍን ከቀጠረው፣ ዴኮን ካመጣው ባርሳ በላይ ሆነው ጨርሰው ላሊጋ አሸናፊ ሆነዋል። ስለ ቫሌንሲያ ያለን ትውስታ እሱ ነው። ቤኔቴዝ ሻምፒዮን ሲሆኑ ከአልፍሬዶ ዲስቴፋኖ አሰልጣኛቸው ሆኖ 1971 ላይ ሻምፒዮን አድርጓቸው ነበር። ከዛ በኋላ የመጀመሪያ አሰልጣኝ ናቸው። አሁን ሌላ ሁኔታ ላይ ነው ያለው። 19ኛ ስፍራ ላይ ነው ያለው ቫሌንሲያ። ላለመውረድ ነው እየተጫወተ ያለው። የውድድር ዘመኑን አንድ ጊዜ ብቻ ነው ከመጨረሻዎቹ ወራጅ ቀጠናዎች ያሳለፈው። አንድ ሳምንት፣ ሰባተኛው ሳምንት ላይ ብቻ 17ኛ ነበር። የቀረውን ጊዜ በሙሉ 18፣ 19፣ 20ኛ ሆኖ ነው ያሳለፈው። አሁን 19ኛ ስፍራ ላይ ነው ያለው። የዚህ ሁሉ ምንጭ ባለቤት ፒተር ሊም የሚባሉ አንድ ባለጠጋ የሲንጋፖር ሰው፣ በወይራ ዘይት ንግድ የከበሩ ሰው ናቸው። መጀመሪያ ሲመጡ 2014 ላይ ባርሰሎና ዕዳ ውስጥ ስለነበር አዲሱን ስቴዲየሙን ኑዌቫ ሜስታያ የሚሉት ተጀምሮ 7 ዓመት ቆይቶ ስለነበር እሱን ይጨርሱልናል፣ ደግሞ ይሄ አሮጌው ስቴዲየም ይሸጣል የሚል ተስፋ ነበር እና ሲመጡ በሜስታያ የነበረው ስሜት ሁሉ የተለየ ነበር። በቃ ከፍ ያለ ከ2004 ከቤኔቴዝ መልቀቅ ጀምሮ የነበረ የፋይናንስ ችግር ስለነበር፣ ነገር ግን አሁን ያ ስቴዲየም አላለቀም እስካሁን። 2007 ነው የተጀመረው። አሁን 2024 2025 ሊገባ ከወር ያነሰ ጊዜ ነው የቀረው። አላለቀም። ያልቃል ተብሎ ተስፋ የሚደረገው አሁን በ2027 ነው። 20 ዓመት ማለት ነው ስቴዲየም እየተገነባ የሚቆዩ። በጣም ያሳፍራል የሚሉት እዛ ምስሉ ስቴዲየም ውስጥ አንድ ትልቅ የ construction site አለ። ተመልከቺ በአውሮፓ ይሄ ሲሆን እና ለዚህ ተጠያቂ የሚያደርጓቸው እሳቸው ነው። እሳቸው ሲመጡ በዩኤፋ ranking የተለያዩ ሜትሪኮች እየተጠቀመ ዩኤፋ በየጊዜው የክለቦችን ደረጃ ያወጣል። ስምንተኛ ነበር እሳቸው 2014 ላይ ሲረከቡት። ያኔ እንኳን ላሊጋውን ካሸነፈ ከ10 ዓመት በኋላ። አሁን የለም ዝርዝሩ ላይ፣ ጭራሽ ከላሊጋም ሊጠፋ ነው፣ ሊወርድ ነው፣ ሊጠፋ ነው ሊወርድ ነው። ሁሌ ቻምፒየንስ ሊግ ቡድን ነበር። ቫሌንሲያን ሁሌ ቻምፒየንስ ሊግ ላይ እናየው ነበር። እነዚህ ምርጥ ተጫዋቾች አሁን የጠቀስኳቸውና ሌሎችም ብዙ ተጫዋቾች ብቻ ሳይሆኑ ሌሎችም ተጫዋቾች እና አሰልጣኞች ነበሩ ቫሌንሲያ ውስጥ። አሁን ሌላ ነው። ኡናይ ኤሜሪ ለምሳሌ እዛ ነበሩ። ወይም ኑኖ ኤስፒሪቶ ሳንቶ ሲመጡ መጀመሪያ ፒተር ሊም የሚባሉት ሰው መጀመሪያ የቀጠሯቸው እሳቸውን ነበር እና የመጀመሪያው season ም ቻምፒየንስ ሊግ አሰልፈውታል። በእርግጥ ግን ሁለት peak ብቻ ነው የነበራቸው። አንዴ 2014 ላይ 2014-15 season፣ ሁለተኛው 2018-19 ውድድር አፈረሱት። ያንን ቡድን መጡን የማርሴሊኖ ጋርሲያ ቶራል አርሰናል እስኪያስወጣቸው ድረስ በዩሮፓ ሊግ 2019 ላይ እስከ ግማሽ ፍጻሜ ያደርሰውት ነበር። በዛው አመት የቫሌንሲያ 100ኛ ዓመት ክብረ በዓል ነበር። እዛ season ላይ ባርሰሎናን፣ የነ ሜሲን ባርሳ አሸንፈው የኮፓ ዴል ሬ አሸናፊ ነበሩ። ነገር ግን ያንን ስብስብ የገነቡትን፣ በኋላም በባርሰሎና የስፖርት ዳይሬክተርነት የምናስታውሳቸው ማቴዎ አሌማኝን አሰናበቷቸው። ትንሽ ቆይቶ ማርሴሊኖ ጋርሲያ ቶራልን የሚቀጥለው season እንደተጀመረ በወር ውስጥ ቡድኑን አጠናክሩልኝ ብለው ስለጠየቁ አባረሯቸው። ግን እሳቸውን ብቻ አይደለም፣ ጆፍሪ ኮንዶግቢያ፣ ፍራንሲስ ኮክለን እና ዳኒ ፓሬሆ እነዚህን ሁሉ ነቅለው ያስወጧቸው። የዛ ቡድን ምሰሶዎች ነበሩ። ተጫዋች አያመጡም፣ senior ተጫዋቾችን ይለቃሉ። አንድ የሚገርም ነገር ልንገርሽ፣ ከ2020 ጀምሮ 200 ሚሊዮን ፓውንድ ከተጫዋቾች ሽያጭ አግኝቷል። 30 ሚሊዮን ዩሮ ነው ያወጣው በ4 ዓመት ውስጥ። ቫሌንሲያ አራተኛው ታሪካዊ ክለብ ነው። ስድስት ጊዜ ላሊጋ፣ ስምንት ጊዜ ኮፓ ዴል ሬ ያሸነፈ፣ ሁለት ቻምፒየንስ ሊግ final የደረሰ እና ዩኤፋ ካፕ ያሸነፈ ነው ቫሌንሲያ። ትልልቅ አሰልጣኞች ዲስቴፋኖ፣ ቤኒቴዝ፣ ኩፐር፣ ቫልዳኖ ምናምን አይነት ራኒሪ ያሰለጠኑት ነው። ሮናልድ ኩመን ያሰለጠነው ነው። ቫሌንሲያ ባለፈው ክረምት ለተጫዋቾች ዝውውር ምሳ 1.3 ሚሊዮን ዩሮ ነው ያወጣው። 1.3 ሚሊዮን ዩሮ ነው ያወጣው እና አይደለም የላሊጋ ክለቦች፣ በሴጉንዳ ዲቪዚዮን ያሉ አብዛኞቹ ክለቦች ከቫሌንሲያ የበለጠ አውጥተዋል። ሰውየው መጡና እንግዲህ እንዲህ አይነት እዳ ውስጥ የተዘፈቀ ክለብ ከ300 ሚሊዮን ዩሮ በላይ እዳ አለበት። አሁን 150ውን በሚቀጥሉት 12 ወራት ውስጥ መክፈል አለበት። ካልሆነ ወደ administration ይገባል። ጎልድማን ሳክስ መጥቷል ይባላል። የአሜሪካ ትልቅ ባንክ ነው፣ bailout ሊያረጋቸው። ግን የዚህ ሁሉ ፋይናንሳዊ ምስቅልቅል ውጤት ነው። የሆነ ተጫዋች ብቅ ይላል ከአካዳሚው፣ እንደ ፌራን ቶሬስ አይነት ተጫዋች ወይም እንደ ጎሜዝ አይነት ተጫዋች ወዲያው ይሸጡታል። ኦታሜንዲ ወዲያው ይሸጣል፣ ወይም ሙስታፊ ወዲያው ይሸጣል። ሙስታፊ ወደ አርሰናል ሲመጣ እዛ በጣም አሪፍ ተጫዋች ነው የነበረው። ሁለት ደህና season ብቻ ነው የነበራቸው። አሁን ደግሞ ጭራሽ disinvestment ነው ያለው። ገንዘብ አይወጣም። ቡድኑ በጣም ደካማ ነው። አሁን በየ19 ደቂቃው "Lim go home" የሚል banner ታያለሽ። ሰውየው መጥቶ አያውቁም። ለነገሩ 2000 ቀን ሆኗቸዋል ወደ ቫሌንሲያ ከመጡ። ስንት ዓመት እንደሆነ አላውቅም። በአመት ወደ 4 ዓመት ምናምን ሊሆናቸው ይችላል። ሰውየው ረጅም ጊዜ ሆኗቸዋል ከመጡ፣ የሉም። ለነገሩ ግን in absentia፣ ሰውየው በሌሉበት ተቃውሞ የለየለት ነው። ፖሊስ እስኪገላግል ድረስ፣ አንዳንድ ጊዜ ገብቶ እስኪገላግል ድረስ። ነገር ግን አሁን በክለቡ ታሪክ ከወረደበት ከ1986 ከላሊጋ ከወረደበት ጊዜ በኋላ ለአውሮፓ ውድድር ረጅም ጊዜ ርቆ የቆየው አሁን ባለፉት ጥቂት ዓመታት ቢያንስ ለ4 ዓመት በአውሮፓ ውድድር አልተሳተፈም እና ሁሌ ቻምፒየንስ ሊግ ላይ የምናየው፣ ለላሊጋ ክብሮች ሲፎካከር አንዳንድ ጊዜም ሲያሸንፍ የምናውቀው፣ ቻምፒየንስ ሊግ ፍጻሜ ሲደርስ የምናውቀው ቡድን ለመውረድ ዳርዳር እያለ ነው። በአከማቸው የነጥብ ብዛት በታሪክ በአጠቃላይ በላሊጋ ታሪክ አራተኛው ነው። ግን ባሸነፋቸው ዋንጫዎች ብዛት አራተኛ ነው። ከታሪካዊ ክለቦች መካከል የሚገኝ ነው። ስለዚህ እንግዲህ ለመጀመሪያ አካባቢ ብዙ ገንዘብ invest ያደርጉ ነበር። 30 ማን 15 ተጫዋቾች አመጡ። ዋን አንቶኒዮ ፒዚን ያሰናበቱበት ውሳኔ ቢያስተቻቸውም ግን ኑኖ መጥፎ አሰልጣኝ አልነበሩም እስኪሰናበቱ ድረስ። እሳቸውም ግን አንዳንዴ በቃ ወዥበር ያለ ውሳኔ ይወስናሉ። ለምሳሌ ጋሪ ኔቭልን ቀጠሩት። ጋሪ ኔቪል የቫሌንሲያ አሰልጣኝ፣ የቫሌንሲያ ቁልቁለት የጀመረው ጋሪ ኔቪል ሲቀጠር፣ ምክንያቱም ጋሪ ኔቪል የእንግሊዝ ብሔራዊ ቡድን ሮጀርስ staff ነበር፣ ግን አሰልጥኖ አያውቅም። ስፔን ውስጥ ስለ ስፔን እግር ኳስ ባህል የሚያውቀው ነገር የለም። ከማንቸስተር ዩናይትድ ውጭም ተጫውቶ አያውቅም። ምንድን ነበር Spanish ብትናገረው ቃል ሲሉት concentración የሚል ቃል ነው የማውቀው ይላል። Concentration ብሎ ትኩረት አድርጎ ለማለት፣ ሌላ የሚያውቀው ቃል የለም። ከዛ እንዴ በባርሰሎና 7-1፣ አንዴ በምን ምናምን የተሸነፈ፣ ሊወርዱ ዳር ደርሰው ነው ጋሪ ኔቪል የለቀቀው። ቅድም እንዳልኩት ማቴዎ አሌማኝን ማሰናበት፣ ማርሴሊኖ ጋርሲያ ቶራልን ማሰናበት የሚያስገርም ነው። ሁሌ ትልልቅ ተጫዋቾች የነበሩት እንዳልኩት ኬምፐስ፣ ፌልማን፣ ካስቴያኖስ፣ አሪያስ እና ቅድም ደግሞ በዘመናዊ ቫሌንሲያ ውስጥ ያየናቸው ትልልቅ ተጫዋቾች የነበሩት አይነት ቡድን አሁን ቁልቁለቱን ተያይዞታል። ታሪክ ያለው እና ደግሞ ደጋፊዎቹ ማይተዉት፣ አሁን በዚህ ውድድር ዘመን የሜስታያ ላይ ስታይ ከ90% በላይ ስቴዲየሙ መያዝ ከሚችለው የተመልካች አቅም ከ90% በላይ እንዲህ ሆኖም ተመልካቹ ይገባል ስቴዲየም ውስጥ። ትተውት አልሄዱም ደጋፊዎቹ። ነገር ግን የቤኔቴዝ ቡድን እንኳ የላሊጋው ሻምፒዮን በነበረበት ጊዜ እንደዚሁ አካባቢ ነው የነበረው።
ባለፈው የውድድር ዘመንም የባራሃ experiment የሰራ መስሎ ነበር። አሁን የእሱ ዕዳ አይመስለኝም። እኔ በቃ እንዲህ አይነት በአንድ season 1.3 ሚሊዮን ዩሮ ለተጫዋቾች ዝውውር ያወጣ ክለብ ሊሆን የሚጠበቅበት ቦታ ላይ ነው ያለው። አንድ ተጫዋች ብቻ ነው ከሁለት ጎል በላይ ያስቆጠረው፣ ሁጎ ዱሮ የሚባል አንድ አጥቂ ያላቸው። ከዛ በስተቀር ከሁለት ጎል በላይ ያስቆጠረ ተጫዋች የለም። ግን ቫሌንሲያ የወደፊቱንም ጊዜ ነው mortgage የሚያደርገው። ለምሳሌ አሁን ሰሞኑን ተጎድተዋል። እንዴት እንደሚሆኑ አይታወቅም። ይከፋባቸው ይሆናል የሰሞኑ ውጤት። ምክንያቱም ጆርጂ ማማርዳሽቪሊ ተጎድቶባቸዋል፣ ጋያ ተጎድቶባቸዋል። የቡድኑ አምበል ነው፣ የክለቡ ካንቴራ ነው፣ የክለቡ ምልክት ነው፣ ከክለቡ ባንዲራ ልበለው፣ ከዛ ነው ያደገው። ግን ማማርዳሽቪሊን እንኳን ሸጡትና በውሰት ነው ክለብ ውስጥ ያለው። አይቆይም፣ እንደማይቆይ ያውቁታል የቫሌንሲያ ደጋፊዎች። ያለፈው የውድድር ዘመን ላይ በሱ ምክንያትም ነው የተረፉት። ሊቨርፑል ያስፈረመው ግብ ጠባቂ 13 clean sheet ጠብቆ ነበር ከ38 ጨዋታዎች። እና ሰውየው መጡና ከሚሊኒየሙ መግባት በኋላ ስኬታማ የነበረው ክለብን በእንደዚህ አይነት ውሳኔዎቻቸው የተነሳ በዚህ የውድድር ዘመን ምሳ አንድ ጊዜ 17ኛ፣ አራት ጊዜ 18ኛ፣ ሶስት ጊዜ 19ኛ፣ 8 ጊዜ 20ኛ ሆኖ ነው ያሳለፈው። ይሄ season ከተጀመረበት ጊዜ ጀምሮ በቃ ይሄ የ relegation form ነው፣ ድብን ያለ የ relegation form ነው። እና የአንድ ሰው፣ የአንድ የተሳሳተ investor መምጣት ልዩነቱ ያሳያል። ግን መጀመሪያ አካባቢ ሜንዴዝ ተጫዋች ያመጣላቸው ነበር፣ የታወቀው የተጫዋቾች ወኪል። ፊፋ እስኪከለክል ድረስ የ third party ownership ይባላል። ለምሳሌ ጄስቲፉት ሜንዴዝ የሜንዴዝ ባለቤት የሆነለት ኤጀንሲ የአንድን ተጫዋች 50% ባለቤትነት መያዝ ይችል ነበር። 50% ኡን ለምሳሌ ቤንፊካ ይይዛል እና ይሄ third party ownership ይባላል። ክለብ አይደለም ማለት ነው የተጫዋቹን economic right የወሰደው። ፊፋ ከለከለ ከዛ በኋላ። እና መጀመሪያ አካባቢ ብዙ ዦዋ ካንሴሎን ጨምሮ ብዙ ፖርቱጋላውያን ተጫዋቾች ወደ ቫሌንሲያ ይጎርፉ ነበር። አሁን ያ ነገር ቀረ እና በፒተር ሊም እና በጆርጅ ሜንዴዝ መካከል አሁን የስራ ግንኙነት የለም። እና መጀመሪያ እንዲያው የተረፉት እንትናን ሲሸጡት ነው፣ የፌራን ቶሬዝን ወደ ሲቲ ይሸጡት እና ትንሽ ትንፋሽ ወሰዱ። ግን አሁን ብዙ ችግር ያለበት ነው። ገና እድሜያቸው ለጋ የሆኑ ወጣት ተጫዋቾችን በገፍ እያሰለፈ ነው። ያልተሞከሩ አሰልጣኞችን ይቀጥራል። ለምሳሌ አልበርት ሴላዴስ ሲቀጠር ከማርሴሊኖ ጋርሲያ ቶራል መሰናበት በኋላ ምንም የማሰልጠን ታሪክ አልነበረውም። በዚህ ምክንያት ብዙ የምናስታውሰው፣ እኔ ኳስ ማየት በጀመርኩበት ጊዜ አካባቢ ትልቅ ቡድን የነበረው ቫሌንሲያ ሴጉንዳ ዲቪዚዮንን በቅርብ ርቀት እያየ ነው